እንግዲህ ይህ የለዘብተኝነት አካሄድ በአቋም ለዘብ ብሎ የመሄድ አካሄድ ወይም መንሀጅ አልሙመይዓ ሙመይዓ አካሄድ ሆን ተብሎ ከዋናዎቹ ከመስራቾቹ አካሄድ የተወረሰ እንደሆነ ብዙ ማሳያዎች አሉ። ይመሳሰላል። በየሀገሩ ያሉትን ሙመይዓዎችን ስታዩና ዑለሞች የሚጠቅሷቸውን ባህሪያቶቻቸውን ስታዩ ተመሳሳዮች ናቸው። እኛም ሀገር ያለው አካሄድ ሆን ተብሎ የአቋም ውሳኔ በጋራ የተኬደበት እስኪመስል ድረስ ነው። በየክፍል ሀገሩ ሲሄዱ እዛው መርከዙ ወይም ደግሞ ዋናዎቹ ሰዎች የሚሉትን አይነት ነገር ነው የሚያንጸባርቁት። ድሮ ከሚሉት ነገር የተለየ ማለት ነው። አሁን ኢኽዋን ኢኽዋን እንዳትሉ፣ አሁን ተሕዚር የሚባል ነገር አያስፈልግም። ዋናው ያኔ ቅድም እንዳልነው نصحح ولا نجرح ተሲሕ ነው እንጂ አሁን ተጅሪሕ አያስፈልግም። ማበላሸት የለባችሁም። የማቀራረብ ስራ እንስራ መስጂድ። ለዛ ነው አሁን ብዙ ጊዜ ብዙ ቦታ ድሮ ሲከለከሉ የነበሯቸውን ሰብር ማድረግ አቃታቸው። ሱና ላይ ከሙብተዲዖች ጋር ርቀው ቦታዎች እየፈቀዱላቸው እየገቡ የእነሱን ሙሐደራ ይሰሙ ያልነበሩ ሰዎች አሁን እየሰሙ አቋም እንደቀየሩ በግልጽ እየተናገሩ፣ ዶክተር ጀላንም እንዳለው አቋሙን ቀይሯል ኤልያስ አለ እኮ በግልጽ ቋንቋ፣ ሌሎችም ይቀይራሉ እያለ ነው። እሱ መሰከረ እንደቀየረ ማለት ነው። እንዲሁ ዝም ብሎ እኮ ሰዎች የተናገሩት ያለው ሁሉ ከእምቢተኝነት፣ ካለማወቅ፣ ከችኩልነት ነው እያላችሁ ግምት ውስጥ እንዳታስገቡ። ይሄንን እነሱ እንደሚመስላቸው ረድ ያደረገባቸውን ሁሉ ወይም ጃሂል ነው ይላሉ፣ ወይም ችኩል ነው፣ ወይም ሀዳዲ ነው፣ ወይም ስልጣን ፈላጊ ነው፣ ወይም መርከዙን ሊጋራ የፈለገ ሰው ነው፣ ወይም መርከዙ ላይ ስልጣን፣ ይሄንን ይናገራሉ። የሚገርመው ሴቶቻቸውም ወንዶቹም፣ ሴቶቹ መርከዝ ውስጥ እንኳን ይሄንን እንደሚያወሩ በግልጽ እዛ ቦታ ላይ ሲቀራ ከነበረ ሰው ስትቀራ ከነበረች ሴት ሰምቻለሁ። ቅርበት ካለው ሰው ማለት ነው ለኔ። ስለዚህ ይህንን ትታችሁ አካሄዳችሁን ፈትሹ። አካሄዳችሁ ከነዚህ ሙመይዓዎች ጋር የተመሳሰለ የተቀዳ በትክክል መንሀጅ ነው ብላችሁ የያዛችሁት አካሄድ ነው። ድሮ ኢኽዋን አልሙስሊሚንን ሐዳድያን የሱና ሰዎች እንደታገሉት ሁሉ እናንተም ይታገሏቸው። በይን ነው መንገዳችሁ። ባህር ዳር ሄዳችሁ የሱና ሰዎች እያሉ ሱፍዮች ጋር የምትሰግዱት በራሳችሁ እንደምትናገሩት ሆን ብለን ልናቀራርባቸው። ለምን ሁልጊዜ በእኛና በቢድዓ ሰዎች መካከል ግርዶሽ ይኖራል? ልጆቻቸውን እንይዛለን፣ እንደዚህ እናደርጋለን። መስላዎች ይቀድራሉ። ይህን መስላ ይህን መስላ የሚያስቧቸው ነገሮች አሉ። ከዚህ ከሰለፊዮች ጋር ከወንድሞቻቸው ጋር የሚያለያያቸው መሆኑን አላወቁም። የፊትና መንገድ መሆኑን አላዩትም፣ ወይም አይተውታል እንዳላይ አልፈውታል። ይሄ ውጤቱን እንዳዩት ማለት ነው። ስለዚህ ምንድነው ማለት የፈለኩት አካሄዱ ትሆን ተብሎ የታሰበበት እንደሆነ በየክፍለ ሀገሩ ሲሄዱ ተከታዮቻቸው የሚናገሩት ነገር ተጠንቀቁ። የሚያስጠነቅቁት በአብዛኛው ረድ እንዳታረግ፣ የሰዎችን ስም እንዳታነሳ፣ ኢኽዋን የሚል ነገር በየጊዜው መናገር አያስፈልግም። ሰው ስለ ኢኽዋን አያውቅም፣ ዳቦ ይሁን ምን። ይህንን ሁሉ የሚናገሩት ለምንድን ነው? ሰውን ከነበረበት ጥንካሬ ሲታገል የነበረውን እስከዛሬ እንዲጠራጠር ያደርገዋል። ምን ነካኝ እኔ እስከዛሬ ችኩል ነበርኩ ማለት ነው ይላል። ሌላም ቦታ መምለካ ላይ ስዑዲ ላይ እንኳን ያሉት ሙመይዓዎች እንዲህ ናቸው። ሲያናግሩ መጀመሪያ የሚያነሱብህ እንዲህ አይነት ርዕስ ላይ ነው። በቃ ተሕዚር ተብዲዕ ምናምን ላይ ተጠንቀቅ ምናምን ይለዋል። ከአነው ምንም ብስለት እንደሌለ፣ ምንም የምታውቀው ነገር እንደሌለ፣ ብቻ የመጣልህ እንደምትናገር፣ ሰዎችን እንዲሁ እንደምትሳደብ። ላ ሐውለ ወላ ቁወተ ኢላ ቢላህ። እስከ ዛሬ እነሱ ሲያደርጉት የነበረው ነገር ትክክል አይደለም ማለት ነው። ከዚህ በፊት የነበረው ሲያስጠነቅቁ ነበር እኮ በየሀገሩ ክፍለ በየዩኒቨርሲቲው ኮርስ ሲሰጡ ነበር። ኢኽዋኖችን ያስጠነቅቁ ነበር። ስም እየጠሩ ሁሉ ይናገሩ ነበር። የድሮው ተሳስተው ከሆነ የድሮውን ተሳስተን ነው ብለው ይቅርታ ይጠይቋቸው በግልጽ ስማቸውን ስላወሱ ሐሜትም ስለሆነ አላህ ፊት ሳይቆሙ በፊት ማለት ነው። ሐቂቃው እንደዛ ከሆነ አሊያም ደግሞ እነዛ ሰዎች በትክክል ተመልሰው ተውበት አድርገው ጊዜ ተሰጥቷቸው እውነትም በትክክል ተውበታቸውን በያናቸውን አይተን ከነበሩበት ተመልሰዋል የሚል ማብራሪያ ይስጡን። እነሱ ግን አላሉም። ይሄንን ሁለቱንም አላደረጉም። አካሄዱ ታስቡበት ተስማምተውት መንሐጅ አድርገውት የሚሄዱት እንደሆነ ሊታወቅ ይገባል እንጂ በየአጋጣሚ የሚፈጠር ስህተት አይደለም። ምክር ሆኖ ድንበር አትለፉ ሲሉ፣ ርፍቅ ያስፈልጋል የመሳሰሉትን ሲሉ፣ የአቂዳ ልዩነት ነበር በሰሃቦች መካከል ሲሉ፣ ለነ ዶክተር ጄላንና ለመሳሰሉት ያኒ ውዳሴ ሲሰጡ፣ በየክፍለ ሀገሩ ሄደው ከቢድዓ ሰዎች ጋር ተነጋግረው ሹራ እያደረጉ ሲመጡ፣ ከዚህ ከውጭ ሀገር በቢድዓ በሕዝብይነት ከሚታወቁ መሻይኾች ጋር ግንኙነት ሲያደርጉ፣ ይህን ሁሉ ሲያደርጉ በግምትና በሆነ አጋጣሚ እየተፈጠረ አይደለም። ታስቦበት መንሃጅ አድርገው ሊሄዱበት የጠነሰሱትና ያኒ ያሰመሩት መንገድ ነው። ከዚህ መንገድ ነው የተጠንቀቁ እያልን ያለነው፣ መጠንቀቅም ያለብን። የበርካቶችን እርማትና ማስተካከያ ከውጭ ያሉ መሻይኾች እነሱን የሚያውቋቸው መርከዛቸውን የሚያውቁ በርካታ ሰለፊዮች ነግረዋቸዋል፣ ችግራቸው አስጠንቅቀዋቸዋል። ከነማን ጋር ግንኙነት እያደረጉ እንደሆነ፣ እነማን ምን እንደሆኑ፣ እነሱ ጋር ግንኙነት ያላቸውን መሻይኾችን ምንነት ነግረዋቸዋል። አልሰሙም። ሀገር ውስጥ ያሉ መሻይኾች ዱዓቶች ነግረዋቸዋል። አልሰሙም። ከመስማትም አልፈው ከነሱ ያስጠነቅቃሉ። ስህተታቸውን ከማረም አልፈው ማለት ስህተታችሁን የነገሯችሁን እነዚህን ሁሉ ሰዎች ወደ ጎን ትታችሁ ባካሄዳችሁ ከቀጠላችሁ የሱናው ሰው አሁንም እስከዛሬ ድረስ ያሉትን ሙኻሊፎች እንደታገለው ይታገላችኋል። ያለ ጥርጥር ደግሞ ወልዓቂበቱ ሊልሙተቂን መጨረሻው አላህን ለሚፈሩት ነው። ተቅዋ ደግሞ ሱና ነው። ተቅዋ ደግሞ መንሐጀ ሰለፍ ነው ያለ ጥርጥር። ሌላኛው ባህሪያቸው ደግሞ የሙመይዓዎች ማለት ነው استعمال ألفاظ المجملة والعبارات المشتبهة والأجوبة السياسية في تقرير المسائل መጠቀም፣ ጥቅል ጥቅል የሆኑ ቃላቶችን መጠቀም፣ ጥቅል የሆኑ ቃላቶችንና ሙተሻቢህ የሆኑ ብዥታን ሊፈጥሩ የሚችሉ ገለጻዎችን መጠቀም፣ ፖለቲካዊ የሆኑ ልክ ፖለቲከኞች እንደሚጠቀሙት ለሰዎች ግራ የሚገባ ነገር ግን ሁሉንም ወይም የሚፈልጉትን ማስደሰት የፈለጉትን ሰው ሊያስደስቱበት የሚችሉት፣ መንካት የፈለጉትን ሰው መንካት በሚችሉበት መልኩ ድብቅ የሆኑ ሲያሲ የሆኑ ንግግሮችን መጠቀም፣ መሳኢሎችን ተቅሪር ሲያደርጉ ማለት ነው። ይሄ ሙጅመል ንግግር ፈታኝ ነው። ሼክ ኢብኑ ዑሰይሚን ረሂመሁላሁ ተዓላ እንደሚሉት ብዙ በላዎች በፈታኝ በሙጅመል ንግግሮች ሰበብ ተከስተዋል። ሼኹል እስላም ተይሚያ ረሂመሁላሁ ተዓላ እንደሚለው الناس يحتاجون إلى التفصيل፣ ሰዎች ማብራሪያ የሚፈልጉበት ሰዓት ማብራሪያ ይፈልጋሉ። ሁሉንም ነገር ጥቅል ጥቅል አድርገህ ካለፍክ፣ በምትጠየቀው ነገር ሁሉ ነገሮችን ግልጽ ካላደረክ ሰዎች ይደናገራሉ። ኢሕቲማላቶቹ ይህንንም ያስይዛል፣ ይህንንም ያስይዛል። ማንም ፈልጎበት ነው ይታወቃል። ለዚህ ምሳሌ የሚጠቀሰው እንደምታውቁት ሼክ ኤልያስ አህመድ ስለ ድንበር ኃላፊዎች ብሎ ያኔ 30 ምክሮች ለድንበር ኃላፊዎች ብሎ የተናገረው ድንበር ስለማለፍ ብዙ ሰዎች ምን ማለቱ ነው አስከተለ። ይሄን እንደሚያስከትል ደግሞ የሚገርመው ጠንቅቆ ቀድሞ እሱ ማወቁ ነው። ገና መግቢያው ላይ ይሄንን ሊያስከትል እንደሚችል ስጋት እንዳለው ይናገራል። طيب ይሄን ስጋትህን ግልጽ በማድረግ መንገር አይሻልም? የፈለኩበት እነዚህን ሰዎችን እንዳታስቡ። طيب በዛ ሰዓት ይሄ ነገር አልመጣለትም። ሰዎች ረድ ሰጡ፣ ማስተካከያ ሰጡ። ይሄ ንግግር ሙተሻቢህ ነው፣ ይሄ ንግግር ሙጅመል ነው። ሙጅመሉን ደግሞ የጥፋት ኃይሎች ለጥፋት የተጠቀሙበት ነው። የሱና ሰዎችን ለማሸማቀቅ፣ የሱና ሰዎችን ከእናንተ አይደለም ይኸው ከኛ ጋር ነው ለማለት የተጠቀሙበት ነው። ኢኽዋኖች በተለይ፣ ሱሩሪዮች በተለይ፣ ሲያሲዮች ሁሉ ተጠቅመውበታል ተብሎ ተነግሮ ማስተካከያ አልሰጡም። ማስተካከል አይጠበቅብኝም፣ ሐዲስ ነው፣ ቁርአን ነው፣ የዑለሞችን ንግግር የተናገርኩት አበቃ። እነዛ ዑለሞች ያንን ንግግር የተናገሩት ምናልባት ማዕሲያ ለሰራ ሰው ይሆናል ሪፍቅ ያሉት፣ ሪፍቅ ያስፈልጋል፣ እዝነት ያስፈልጋል ያሉት ወንጀል ለሰራ ሰው ሊሆን ይችላል። ወይም እኛ ሀገር ላይ ካለው ዋቂዕ ጋር አይገናኝ ይሆናል። ነቢ ዓለይሂ ሰላቱ ወሰላም ስለ ሪፍቅ የተናገሩት እሳቸው ናቸው የበየኑት። ሰፊያን ኢዕቲካፍ ላይ ሆነው ሊሸኟት ሲሉ እነዛ ሁለት አንሳሮች ባዩአቸውና ፈጠን ብለው በሄዱ ጊዜ ያሏቸው አላ ሪስሊኩማ ረጋ በሉ ብለው አላብራሩላቸውም እንዴ? እቺ ባለቤቴ ነች ሰፊያ፣ አረ ያ ረሱላላህ እኔን አንጠረጠርም ሲሉ ምን አሉ እነሱ? የአላህ መልእክተኛ ሸይጣን በሰዎች ደም ስር ውስጥ የጅሪ መጅረ ደም ይፈሳል እንደ ሰው ደም እንቅስቃሴ፣ ሌላ ነገር ውስጣቸው ሹባት እንዳይጥል የአላህ መልእክተኛ ይበይኑ ነበር። አጠራጣሪ መስሎ ከታየ ያብራሩ ነበር። ተጠይቀው ቀርቶ አጠያቂ ሆኖ ሙተሻቢህ ሆኖ የሚተውት ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላምና ሰለፎች አልነበሩ። በተቻላቸው መጠን ለሰዎች እንዲብራራ የፈለጉትን ያብራሩ ነበር። መንሐጃቸው ግልጽ ነበር። በተቃራኒው ደግሞ ሙመይዓዎች ሁሉንም ለመሰብሰብ ለተሚዕ ስለሚመች ጥቅል ጥቅል ንግግሮችን ይናገራሉ። ፈትዋ ሲሰጡም ይሁን መሳኢሎችን ተቅሪር ሲያደርጉ የሆነ ርዕሰ ጉዳይ አንስተው ማለት ነው። ወሀዛ ጠሪቀት አህለል ቢድዕ የታወቀ የቢድዕ ሰዎች መንገድ ነው። ለቢድዕ ሰዎች በተለይም መሰብሰብ የፈለጉትን ሰው ለመሰብሰብ፣ መያዝ የፈለጉትን ሰው ለመያዝ የሚጠቀሙበት የጥመት አካሄድ ነው። ይሄ ሌላኛው እነዚህ ሰዎች መታወቂያ ሙመይዓዎች إيقاف العمل ببعض النصوص والآثار السلفية من أجل مراعاة مستجدات الواقع المعاصر። ከዚህ በፊት በነበሩ በአንዳንድ ደሊሎች እና በአንዳንድ ነሶች አታሮች እስከ ሰለፎች የተገኙ ንግግሮች ላይ አሁን መስራት አይቻልም፣ በዚህ ዘመን በእነዚህ ልንሰራባቸው አንችልም፣ ያኔ የተነገረው በእነ ጀህሚዮች ነው። ሙብተዲዕን መራቅን አስመልክቶ በተለይ ከሙብተዲዎች ጋር መጠንቀቅን አስመልክቶ፣ ከነሱ ጋር ማውራትን አስመልክቶ፣ ከነሱ ጋር አልበላም፣ ከነሱ ጋር አልቆምም፣ አልቀመጥም ማለት ዛሬ ላይ አይሰራም። ያኔ የተነገረው ለጀህሚዮች ነው። እነ ፉደይል ኢብኑ ኢያድን ንግግር እንዳለው ምሳሌ አሁንም ሼክ ኤልያስ ይሄንን ተናግሯል። ሱብሃንአላህ አይሰራበትም ማለት ምን ማለት ነው? መንሐጅ ሰለፍ ለሆነ ዘመን ይሰራል፣ ለሆነ ዘመን አይሰራም ነው። እኛ ግን የምንለው መንሐጅ ሰለፍ በሁሉም ጊዜ بتغير الزمان والمكان ይሰራል። ኢማም ማሊክ ያሉትን ነው የምንለው። لا يصلح آخر هذه الأمة إلا بما صلح به أولها። የመጀመሪያው ኡማ የተስተካከለበት ነገር ነው ይሄን ኡማ የሚያስተካክለው። የኋላውን ኡማ የሚያስተካክለው ቀድሞ የተስተካከለው ህዝብ የተስተካከለበት ቁርአን፣ ሐዲስ እና የሰለፎች መንሃጅ ነው። ሰለፎች መንሃጅ ውስጥ አንዱ ደግሞ የቢድዓ ሰዎችን መራቅ፣ ያኒ መናቅ፣ እነሱን ማስጠንቀቅ በስማቸው ማለት ነው፣ መጥላት፣ ሌሎችም ሰለፎች ስለ ሙብተዲዖች ያላቸው ያኒ አቋም የታወቀ ነው፣ መንገዳቸው የታወቀ ነው። ያ ነው አሁንም ያለውን የቢድዓ ሰውም ይሁን ማህበረሰቡን የሚታደገው ብለን እናምናለን። እነሱ ግን ያ ለዛ ዘመን ነው እንጂ ለዚህ ዘመን አይሰራም፣ ያልሆነ ቦታ አትግባ፣ ይሄ ተሸዱድ ነው፣ ጥንካሬ ያለበት ይልሃል ማለት ነው። ይሄ ከባድ ነው። ሌላኛው ሙኻለፈት النصوص الصريحة ግልጽ ማስረጃዎችን መጻረር بحجة مراعاة المصالح والمفاسد الوهمية። መሳሊሕና መፋሲድን እናያለን፣ ጥቅምና ጉዳት እናመዛዝናለን በሚል ስም ግልጽ የሆኑ የሸሪዓ ማስረጃዎችን መጻረር። ከነዛ መካከል አንዱ ሲያሳ ውስጥ መግባት ወይም ደግሞ ኩፍርን ተሕቂቅ ማድረግ፣ የኩፍርን አካሄድ አምኖ እንደመቀበል ማለት ነው። በግልጽ ሐራም የሆኑ ነገሮች እነሱ ዘንድ አሁን ላለው ዘመን አይሆንም፣ መስለሃ አያመጣም፣ መፍሰዳና መስለሃን አላየም በሚል አካሄድ ወደዚህ ጉዳይ ውስጥ መግባት፣ በተለይም ሲያሳ ሸባቡን ወደዚህ ጉዳይ ጠርተውታል። ወደ ሲያሳ ሰለፊ የሆነ ሰው በዚህ አሁን ባለንበት ዘመን ውሸት፣ ኒፋቅ፣ ያኒ ገሽ ባለበት ሲያሳ ውስጥ እንዲገቡ አድርገዋል፣ ገብተዋልም እነሱ። በዚህ ርዕስ ላይ በተለይም ሲያሳዊ የሆኑ ጉዳዮችን መርጦ ሸሪዓን ማስረጃን ሁሉ ጥሶ እንዳላየ አልፎ መስለሃንና መፍሰዳን በሚመዝን ሰበብ ማለት ነው መሄድ ውጤቱ አደገኛ ወባል፣ አደገኛ ኹስራን እንደሆነ ከብዙ ልምዶች ማወቅ ይቻላል። ማንኛውም ፖለቲካ ውስጥ የገባ ሰው የሚመለሰው በኪሳራ ነው። ራሱን፣ ዲኑን፣ አቋሙን አጥቶ ነው። ለኡማውም ሊጠቅም አይደለም፣ ለራሱም አይጠቅም፣ መስለሃ የለውም። ሙብተዲዖችን መራቅ አንዱ መስለሃን እናይበታለን ብለው የተውት የሆነ ጉዳይ ነው። እነሱ ጋር መቀራረብና ከነሱ ጋር ተዓውን መተጋገዝ በሚል ስም የገቡበት መጨረሻ መፍሰዳን ያስከተለው። እንደሚታወቀው መጅሊስ እንኳን ለመግባት ከተለያየ ክፍለ ሀገር ከተለያየ ቦታ ሰዎችን ሰብስበው ስብሰባ ባደረጉበት መድረክ ላይ የገረመኝ በርካቶች አትግቡ፣ ይሄ አካሄድ ትክክል አይደለም፣ ከመንሐጅ ሰለፍ አንጻር ተኪዶበት የማያውቅ አዲስ ነገር ነው፣ መፍሰዳ አለው። እነሱ ግን መስልሃውን እና መፍሰዳውን እንግዲህ እናያለን ብለው ነው።
እያሉ ነበር ብዙ ሰዎች የነገሯቸው። ሌሎቹ ደግሞ በርካታ አሁንም የሚባሉ ተሳታፊዎች ዑለማዎች ፈትዋ ይስጡበት፣ ጉዳዩ አደገኛ ነው፣ ሰለፎች የሄዱበትን መንገድ የተጻረረ ነው፣ የዑለማዎችን ፈትዋ እንስማ፣ ቀድያው ያስኬዳል አያስኬድም፣ ሲያሳ ውስጥ አሁን የመጅሊስ ጉዳይ ውስጥ እንግባ አንግባ የሚለው ዑለማዎች ፈትዋ ይስጡበት ተብሎ ተነግሯቸው ነበር። ነገር ግን ገቡ። መጨረሻም ላይ ያሉት ምንድነው? ቅድም እንዳልነው መስልሃና መፍሰዳን ኢጅቲሃድ አደረግን፣ ግፋ ቢል ተሳሳተን ነው የሚባለው ብለው አቀለሉት። ግፋ ቢል ተሳሳተን ነው የሚባለው። ይህንን መስልሃ ወህምይ ነበረ፣ ሐቂቃ በእጅ የሚጨበጥ ነገር አልነበረ። ራሳችሁን ችላችሁ ሂዱ፣ ራሳችንን እንቻል፣ መርከዝ አላችሁ፣ መርከዛችሁን አስኪዱ፣ ዳዕዋችሁን፣ ቂራታችሁን፣ ሰው ገንቡ፣ አስተምሩ። የምታስቡት መስልሃ አይገኝም። በግልም የነገሯቸው መሻይኾች አሉ ከባህር ዳር ከተለያየ ቦታ ይህንን መርከዝ ሊያሳጧችሁ ይችላሉ፣ ኢኽዋኖች አህባሾች ሴራቸው ከባድ ነው ብለው ሁሉ መክሯቸዋል። መስልሃ የለውም ብለዋቸዋል። ግን እነሱ ቀደረነዋል ወስነነዋል ባሉት መስልሃ ሄዱ። መስልሃ ሳይሆን መፍሰዳ ጉዳት እንደመጣ ያኒ ተጨባጩ እያሳየን ነው። ከሰለፎች አካሄድ ከመውጣትም አልፎ ከሰለፊዮች ጋር እንዲጣሉ የባሰ ተመይዕ ውስጥ እንዲገቡ አድርጓቸዋል። ሌላኛው ረፍዱ አሕካም العلماء والمشايخ المبنية على الأدلة الواضحة والبراهين القاطعة في التبديع والتحذير من المنحرفين። የዑለሞችን ሕክም መሻይኾችን ሕክም አልቀበልም ማለት በማስረጃ ላይ ተደገፉ ግልጽ የሆነ ተብዲዕ ተሕዚር ሲያደርጉ ግልጽ ማስረጃ ይዘው እየተናገሩ ባሉበት ሁኔታ የእነሱን ንግግር አንቀበልም፣ ያኒ ዋጅብ አይደለም፣ እኛ ሙፈሰር የሆነ ጀርሕ መጥቶላቸው ይህ ኺላፍ አለበት ወይም የኢጅቲሃድ ርዕስ ነው በሚል የዑለሞችን ተብዲዕ አለመቀበል፣ ዑለሞች ሙብተዲዕ ነው ያሉትን ሰው አልቀበልም አሉ። በምን ሰበብ? ጉዳዩ ኢጅቲሃድ ነው፣ እሱ የራሱ ራእይ ነው ያለው ወይም እሱ ከሰማይ አልወረደም እያሉ ያጣጣሉ ማለት ነው። እነዚህን ዑለሞች ንግግሮቻቸው ረፍድ አደረጉ። ዑለሞች እንደሚታወቀው ዝም ብለው በግምት አይናገሩ። አላህ Subhanahu Wa Ta'ala ኃላፊነትን የሰጣቸው ከነቢያቶች ቀጥሎ ያሉ ወረሰቱል አንቢያ ናቸው፣ የነቢያቶች ወራሾች ናቸው። ልንታዘዛቸው ይገባል፣ በመጥፎ እስካላዘዙን ድረስ፣ በመልካም እስካዘዙን ድረስ ልንታዘዛቸው፣ ከሌን ተጠንቀቀው ካሉን በማስረጃ ልንጠነቀቀው ዋጅብ ነው። ይሄ ነበር የሰለፎች መንገድ። አላህ አጢዑ አላህ ወአጢዑ ረሱል ኡሊል አምሪ ሚንኩም፣ ከእናንተ መካከል ወኡሉል አምር ያላቸው አንደኞቹ ዑለሞች ናቸው። ዑለሞች በማስረጃ እስከመጡ ድረስ ልንታዘዛቸው ግዴታችን ነው። እነሱ ግን አንቀበልም አሉ። እንደውም ከዚህ አልፎ ተርፎ በሙተሸዲድነት ወሰፏቸው። ሙተሸዲዶች ናቸው፣ ልክ አልፈዋል፣ ሐዳድዮች ናቸው ያላሏቸው ነገር የለም። እነሱ ራሳቸው ሐዳድያን አብራርተው እያለ እነዚህ ዑለሞች እንዲህ የሚሏቸው በተለይ ሼክ ረቢዕን አስመልክቶ፣ ሼክ ሙሐመድ አልመድኸሊን አስመልክቶ፣ ሼክ ባዝሙልን አስመልክቶ ሌሎችንም ንግግሮቻቸውን አይቀበሉም፣ ረፍድ ያደርጋሉ። በተለይ ባህል ቢድዓ ላይ ማለት ነው። ስለነሱ መርከዝ የሚያውቁ መሻይኾች ከተለያዩ ሀገራት መርከዛቸውን የሚያውቁ እነሱ የነሱ መርከዝ ጋር ግንኙነት ያላቸውን ሰዎች የሚያውቁ ሰዎች ሲያስጠነቅቁ ሲናገሩ ንግግሮቻቸውን አይቀበሉም፣ ረፍድ ያደርጋሉ። ምክንያቶቻቸው ብዙ ሊሆኑ ይችላሉ። ምናልባት አንዳንዱን በቅናት፣ አንዳንዱን ባለማወቅ፣ አንዳንዱን በበቀል ስም ሊበቀሉ ነው፣ ጥላቻ ነው፣ ስልጣን ፈልገው ነው መሳሰሉትን እያሉ ንግግሮቻቸውን ረፍድ ያደርጋሉ። ይሄ መታወቂያቸው ነው። እነዚህ ሁሉ ታዲያ በዚህ ቢያቆሙ ጥሩ ነበር። ዑለሞችንም ሰዎች እንዳይቀበሏቸው ተሽኪክ ጥርጣሬ ውስጥ እንዲገቡ ያደርጓቸዋል። በሌላ በኩል ደግሞ እነሱ ዑለሞችን ማክበር አለብን፣ ዒልምና ዑለማን እናክብር ይላሉ። የትኞቹ ዑለሞች እንደፈለጉበት አናውቅም። እኛ ሀገር ያሉት ዑለሞች ለነሱ ዑለማ አይደሉም። ገጠር ከሆነ ደረሳ ከሆነ ለነሱ አዋቂ አይደለም። እነሱ ዑለማ ዒልም ሲሉ ማን እንደሚፈልጉበት አናውቅም እኛ። ምክንያቱም አይቀበሉም። ዑለሞች ረድ አደረጉባቸው። እነ ሼኽ አብዱልሐሚድ ረሂመሁላህ ሐፊዘሁላሁ ተዓላ፣ እነ ሼኽ ሐሰን ጋላው ረድ አደረጉባቸው። ማስተካከያ የሚሆናቸው ነገር ነገሯቸው። ለምንድን ነው የማይቀበሉት? የማንን ንግግር ነው የሚቀበሉት? ስህተት ካለ ስህተት ተሳስቷል፣ ረድ ያደረገባቸውን አካል በማስረጃ ምን ማድረግ ነው? መሟገት ነው፣ ረድ መስጠት ነው፣ ማስተካከል ነው። አለበለዚያ ግን እንዲሁ መመለስ፣ ስም መስጠት ጭራሽ መሳደብ፣ ውስጥ ለውስጥ የሚናገሩት ነገር ዘግናኝ የሆነ ከባድ የሆነ ነው። ለማንኛውም የእነዚህ ሰዎች ችግር በዚህ አላበቃም፣ አያበቃም። ኢንሻአላሁ ተዓላ በተቻለ መጠን አላህ ከሐቅ ሰዎች ጎን እንድንቆም ያደርገን። ነቢ ዓለይሂ ሰላቱ ወሰላም ላ ተዛሉ ጣኢፈቱን ሚን ኡመቲ ዛሂሪነ ዐለል ሐቅ ያሏቸው፣ አትወገድም ከኔ ኡማ ውስጥ ሐቅ ላይ ዘወትር የሆነች ጽኑ የሆነች ጀማ አትወገድም ካሏቸው ሰዎች አላህ ያደርገን። ከነዛ ሰዎች ደግሞ እንዳንሆን፣ ከማን ከተቃራኒዎቹ ላ የዱሩሁም መን ኻለፈሁም ያሏቸው፣ የተጻረራቸው አይጎዳቸውም ያሏቸው ውስጥ እንዳንሆን፣ ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም፣ ኸዝል ያደረጋቸው እርዳታ ያቆመባቸው እነሱን ከመርዳት የቆመ አለ፣ እዛ ውስጥ እንዳንገባ። አልሙኸዚላ ይሏቸዋል ዑለማዎች። የአህሉ ሱናን መርዳት ባለባቸው ሰዓት የማይረዱ የማያግዟቸው ከጎናቸው የማይሆኑ፣ መን ኻለፈሁም የተቃረናቸው ከነሱ እንዳንሆን መሆን ያለብን ሐቅን ከሚነስሩ፣ ሱናን ከሚነስሩ፣ ሰለፊያን ከሚነስሩ፣ በአላህ ዲን ላይ የወቃሽን ወቀሳ ከማይፈሩ፣ በእውቀት ላይ በትክክል በማስረጃ ላይ ሆነው ከሚንቀሳቀሱ ከሚናገሩ ሰዎች ነው መሆን ያለብን። እነሱን ደጋፊ መሆን አለብን። ከቻለን ደግሞ እነሱ የሚሰሩትን ስራ መስራት መቻል አለብን። ያኒ ማስተማር፣ ሰዎችን ሐቅን መበየን፣ ተቃራኒውን ደግሞ ባጢልንና አህሉል ባጢልን ማስጠንቀቅ፣ ከማን መማር እንዳለባቸው ከማን እውቀት መውሰድ እንዳለባቸው ለሰዎች መንገር፣ በእውቀት ላይ እንዲተጉ በእውቀት ላይ እንዲጸኑ፣ በተለይም በሰለፎች ኪታቦች ላይ የሰለፎችን ንግግሮች አቋሞቻቸውን ከነሱ ጋር እንዲኖሩ የነሱ መንገድ ተከታዮች እንዲሆኑ ምንችለውን ሁሉ ጥረት ማድረግ አለብን። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።